ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። የኢትዮጵያውያን አትሌቶች ተሳትፎ በፓሪስ ሰሞኑን ደመቅመቅ ብሏል። አጠቃላይ እንቅስቃሴውን ምን ይመስላል የሚለውን እናያለን። እስከ መጨረሻው ለወርቅ እንፋለማለን ያሉ አትሌቶችም አሉ። የቀጣይ ሩጫ ውድድሮች ቀንና ሰዓትንም እንነግራችኋለን። ዛሬ ውሃ ዋናም አለ። እነዚህን ከመሳሰሉ መረጃዎች ጋር አብረን እንቆያለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። እየተካሄደ ባለው 33ኛው የኦሎምፒክ ጨዋታዎች ኢትዮጵያ ከትናንት አንስቶ በማጣሪያና በፍጻሜ ውድድሮች ላይ ተሳትፎ አድርጋለች። በእስካሁኑ ሂደት እንግዲህ ተስፋ ሰጪም ተስፋ አስቆራጭም ውጤቶች ተመዝግበዋል። በ800 ሜትር ሴቶች ማጣሪያ ወርቅነሽ መለሰ አንደኛ ደረጃን በመያዝ ግማሽ ፍጻሜውን ስትቀላቀል፣ አትሌት ሀብታም አለሙ በማጣሪያ ውድድሩ ሰባተኛ ደረጃን በመያዝ ማጠናቀቅ ችላለች። አትሌት ሀብታም አለሙ በቀጣይ የዓለም አትሌቲክስ አዲስ ሕግ ስላለ በሱ ሕግ መሰረት ሌላ ውድድር እንደምታደርግ ይጠበቃል። የ800 ሜትር ሴቶች ግማሽ ፍጻሜ ውድድር የፊታችን እሁድ ሐምሌ 28 ቀን ምሽት 3 ሰዓት ከ35 በእኛ ሰዓት አቆጣጠር ነው የሚደረግ ይሆናል። በ5000 ሜትር የሴቶች ማጣሪያ አትሌት ጉዳፍ ጸጋይ፣ አትሌት እጅጋየሁ ታዬና አትሌት መዲና ኢሳ ለፍጻሜ ማለፍ ችለዋል። በሁለቱ ምድቦች ከ1 እስከ 8 የወጡ አትሌቶች ወደ ፍጻሜ ውድድር አልፈዋል። 5000 ሜትር ሴቶች የፍጻሜ ውድድር ሰኞ ሐምሌ 29 ቀን 2016 ዓ.ም ከምሽቱ 4 ሰዓት፣ ይህም በእኛ ሰዓት አቆጣጠር ነው፣ 4 ሰዓት ከ10 ደቂቃ ላይ ይከናወናል። በፍጻሜው የኢትዮጵያ አትሌቶች ትውልድ ኢትዮጵያዊ በዜግነት ኔዘርላንዳዊ ከሆነችው ታላቅ ተፎካካሪያቸው ሲፋን ሀሰን ጋር የሚያደርጉት ፍልሚያ በጉጉት ይጠበቃል። ሰለሞን ባረጋ፣ ዮሚፍ ቀጀልቻ እና በሪሁ አረጋዊ በፍጻሜው በተሳተፉበት የትናንቱ የ10,000 ሜትር ውድድር ኢትዮጵያ የመጀመሪያ ሜዳሊያዋን አግኝታለች። የ10,000 ሜትር ውድድር ትናንት በጉጉት ሲጠበቅ እንደነበር ሁላችንም እናስታውሳለን። እንግዲህ ፍጻሜውን አግኝቷል። ዩጋንዳዊው የወርቅ ሜዳሊያ አሸናፊ ሆኗል። ይሄ ልማደኛ እጅግ ደስ የሚል የቡድን ስራ በታየበት የምሽቱ የ10,000 ሜትር ሩጫ በበሪሁ አረጋዊ አማካኝነት ኢትዮጵያም የብር ሜዳሊያ አግኝታለች። የቀነኒሳ በቀለ የኦሎምፒክ ሪከርድም ትናንት ምሽት በዩጋንዳዊው ጆሹዋ ቺፕቴጌ ተሰብሯል። 1500 ሜትር ኢትዮጵያ ሁለት አትሌቶቿ ወደ ቀጣይ ዙር አልፈውላታል። እንግዲህ ኤርሚያስ ግርማ ምድብ ሁለትን በአንደኝነት በማጠናቀቅ ነው ወደ ተከታዩ ዙር ያለፈው። ምድብ አንድ ላይ የሮጠው አብዲሳ ፈይሳ ሳይሳካለት ቀርቷል። ሳሙኤል ተፈራ በምድብ ሶስት ስድስተኛ በመውጣት አጠናቆ ተከታዩን ዙር ተቀላቅሏል። እንግዲህ በ1500 ሜትር ኢትዮጵያ ሁለት አትሌቶቿን ትናንት ወደ ተከታዩ ዙር አሳልፋለች። በፓሪስ ኦሎምፒክ በሴቶች 800 ሜትር አትሌት ጽጌ ዱጉማ ወደ ቀጣዩ ዙር ስታልፍ የ800 ሜትር ሴቶች ግማሽ ፍጻሜ ውድድር የፊታችን እሁድ ሐምሌ 28 2016 ዓ.ም ምሽት 3 ሰዓት ከ35 የሚደረግ ይሆናል። ኢትዮጵያውያን አትሌቶች የሚሳተፉባቸው የመካከለኛ ርቀት የማጣሪያ ውድድሮችም ዛሬ ይደረጋሉ። የትናንቱን ስንመለከት 800 ሜትር ላይ አትሌት ጽጌ ዱጉማ እንግዲህ ወደ ቀጣዩ ያለፈችበት መንገድ በጣም እጅግ አነጋጋሪና እንድትጠበቅ ያደረጋት ነው። በጣም በአስደናቂ አጨራረስ ነበር። ፍጻሜ አካባቢ ስትቃረብ የጨረሰችበት መንገድ እጅግ በጣም አስደሳችና እንግዲህ ለሜዳሊያም እንድጠብቃት ያደረገ አጨራረስ ነበር ትናንት ያሳየችን። ዛሬ በፓሪስ እየተካሄደ በሚገኘው 33ኛ የኦሎምፒክ ጨዋታዎች የኢትዮጵያ አትሌቶች እንደነገርናቸው የሚካፈሉበት የመካከለኛ ርቀት ውድድሮች ዛሬ አሉ ማለት ነው። ዘጠነኛ ቀኑን ባስቆጠረው የኦሎምፒክ ጨዋታዎች ዛሬ ከቀኑ 6 ሰዓት ከ20 ላይ በሚደረገው የ800 ሜትር ሴቶች የሁለተኛ ዙር ማጣሪያ አትሌት ሀብታም አለሙ በድጋሚ ለግማሽ ፍጻሜ ለማለፍ ትወዳደራለች። እንደነገርናችሁ እንግዲህ አትሌት ሀብታም ትናንት በመጀመሪያ ዙር ማጣሪያ 2 ደቂቃ ከ2 ሴኮንድ ከ19 ማይክሮ ሴኮንድ ሰባተኛ መውጣቷ ይታወቃል። በሁለተኛው ዙር ማጣሪያ በምድብ አራት የተደለደለች ሲሆን በምድቡ ስምንት አትሌቶች ይሳተፋሉ። የሁለተኛው ዙር የማጣሪያ ውድድር በአራት ምድብ ተከፍሎ የሚካሄድ ሲሆን ከየምድቡ አንደኛ የሚወጡ አትሌቶች በቀጥታ ወደ ግማሽ ፍጻሜው የሚገቡ ይሆናል። ከቀጥታ አላፊዎቹ ውጪ ሁለት ፈጣን ሰዓት ያላቸው ተወዳዳሪዎች ግማሽ ፍጻሜውን እንዲቀላቀሉ ይደረጋል። 1 ደቂቃ ከ56 ሴኮንድ ከ71 ማይክሮ ሴኮንድ የአትሌት ሀብታም የርቀቱ የግል ምርጥ ሰዓት እንደሆነ ይታወቃል። በ8 ሜትር ሴቶች የሁለተኛ ዙር ማጣሪያ 31 አትሌቶች ናቸው የሚሳተፉት። ትናንት በ800 ሜትር ሴቶች በተካሄደው የመጀመሪያ ዙር ማጣሪያ አትሌት ጽጌ ድጉማና አትሌት ወርቅነሽ መሰለ ከየምድባቸው አንደኛ በመውጣት በቀጥታ ለግማሽ ፍጻሜ ማለፋቸው ይታወቃል። በስድስት ምድብ ተከፍሎ በተደረገው የመጀመሪያ ዙር ማጣሪያ ከየምድቡ ከ1 እስከ 3 የወጡ አትሌቶች በቀጥታ ለግማሽ ፍጻሜው አልፈዋል።
የግማሽ ፍጻሜ ውድድሩ ነገ ከምሽቱ 3 ሰዓት ከ35 ደቂቃ ላይ ይከናወናል። ከምሽቱ 2 ሰዓት ከ15 ደቂቃ ላይ በሚደረገው በ1500 ሜትር ወንዶች ደግሞ የሁለተኛ ዙር ማጣሪያ ነው። አትሌት አብዲሳ ፈይሳ ይወዳደራል። አትሌት አብዲሳ ትናንት እንደነገርናችሁ እንግዲህ በ1500 ሜትር ማጣሪያ በምድብ አንድ ተወዳድሮ በ3 ደቂቃ ከ39 ሴኮንድ ከ67 ማይክሮ ሴኮንድ 14ተኛ ወጥቶ ውድድሩን ቢያጠናቅቅም ወደ ግማሽ ፍጻሜው ለማለፍ ሁለተኛ እድል እንግዲህ አስፈልጎታል። ዛሬ ሁለተኛ እድሉን አግኝቶ በውድድሩ ይሳተፋል። የዓለም አቀፉ ኦሎምፒክ ኮሚቴ በ33ኛው ኦሎምፒክ ጨዋታዎች recharge round የሚለውን ወይም ደግሞ ሁለተኛ እድል የተሰኘ አዲስ አሰራር አስተዋውቆናል። በዚህ አዲስ አሰራር አትሌቶቻችን እንግዲህ ተጠቃሚ ሆነዋል ማለት ነው። በ800 ሜትር እንደነገርናችሁ ሀብታም በዚህ እድል ተጠቅማ ሁለተኛው ማጣሪያዋን ታከናውናለች። አሁን ደግሞ በወንዶች 1500 ሜትር ሁለተኛ እድል ያገኘው ሌላው ተወዳዳሪያችን አትሌት አብዲሳ ፈይሳ ነው ማለት ነው። በአዲሱ የውድድር መመሪያ መሰናክልን ጨምሮ ከ200 እስከ 1500 ሜትር ርቀቶች የሚሳተፉ አትሌቶች በመጀመሪያ ዙር ማጣሪያ ቀጥታ ወደ ቀጣዩ ዙር ባያልፉም በድጋሚ ወደ ግማሽ ፍጻሜ መግባት በሚያስችለው ሁለተኛ ዙር ማጣሪያ የመካተት እድል ያገኛሉ። የሁለተኛ እድል ውድድራቸውን ያቋረጡ፣ ከውድድር ውጭ የተደረጉና ውድድር ያላካሄዱ አትሌቶችን አይጨምርም። በዚሁ መሰረት አትሌት አብዲሳ ፈይሳ በ1500 ሜትር ወንዶች ማጣሪያ በምድብ አንድ የተደለደለ ሲሆን ከ1 እስከ 3 ከወጣ ወደ ግማሽ ፍጻሜ ማለፍ ይችላል። አትሌት አብዲሳ 3 ደቂቃ ከ32 ሴኮንድ ከ37 ማይክሮ ሴኮንድ የርቀቱ የግል ምርጥ ሰዓቱ ነው። የሁለተኛው ዙር ማጣሪያው በሁለት ምድብ ተከፍሎ የሚደረግ ሲሆን 27 አትሌቶች ይሳተፋሉ። በ1500 ሜትር ወንዶች ትናንት በተካሄደው የመጀመሪያ ዙር ማጣሪያ አትሌት ኤርሚያስ ግርማና አትሌት ሳሙኤል ተፈራ በቀጥታ ወደ ግማሽ ፍጻሜው ማለፋቸው ይታወሳል። በሶስት ምድብ በተካሄደው ማጣሪያ ከምድቡ ከ1 እስከ 6 የወጡ አትሌቶች በቀጥታ ለግማሽ ፍጻሜው ማለፋቸው ታውቋል። የወንዶች 1500 ሜትር የግማሽ ፍጻሜ ውድድር ነገ ከምሽቱ 4 ሰዓት ከ10 ደቂቃ ላይ ይደረጋል። በተያያዘም ትናንት በ10,000 ሜትር ወንዶች የፍጻሜ ውድድር አትሌት በሪሁ አረጋዊ ሁለተኛ በመውጣት ለኢትዮጵያ የብር ሜዳሊያ እንዳስገኘ ይታወሳል። ኢትዮጵያ በ33ኛው የኦሎምፒክ ጨዋታዎች ያገኘችው የመጀመሪያ ሜዳሊያም ሆኖ ተመዝግቦላታል። ህዝቡ ወርቅ ቢጠብቅም ብር በማሳካቴ ደስተኛ ነኝ ብሏል። እንግዲህ በሪሁ አረጋዊ በፓሪሱ የ2024 ኦሎምፒክ ውድድር ለሀገራችን ኢትዮጵያ የመጀመሪያውን የብር ሜዳሊያ ማስመዝገብ የቻለው አትሌት በሪሁ አረጋዊ በውጤቱ ደስተኛ መሆኑን ገልጿል። በኢትዮጵያ የተለመደ ወርቅ ነው ያለው አትሌት በሪሁ አረጋዊ በቀነኒሳ፣ ምሩጽና ኃይሌ ወርቅ ተለምዷል። ነገር ግን እኔ በግል ብር በማምጣቴ ደስ ብሎኛል፣ ለእኔ ጥሩ ውጤት ነው ሲል ተናግሯል። በመጨረሻው ሰዓት ስለነበረው ትንቅንቅ የተናገረው አትሌቱ በአጨራረስ ላይ ዮሚፍ ሲመራ ነበር፣ በኋላ ቼፕቴጌ ጥሎ ወጥቷል። እኔ ባገኘው ክፍተት ወጥቼ ብር አስገኝቻለሁ፣ በጣም ደስ ብሎኛል ነው ያለው። አትሌት በሪሁ አረጋዊ በ10,000 ሜትር ኦሎምፒክ የወንዶች ውድድር ታሪክ ለኢትዮጵያ ሁለተኛውን የብር ሜዳሊያ ማሳካት ችሏል። በሌላ መረጃ በውሃ ዋና ሊና አለማየሁ የማጣሪያ ውድድሯን ዛሬ ታደርጋለች። ኢትዮጵያን በውሃ ዋና ስፖርት የምትወክለው ሊና በ50 ሜትር ሴቶች የነጻ ቀዘፋ ውድድር ወደ ግማሽ ፍጻሜ ለማለፍ የማጣሪያ ውድድሯን ነው ዛሬ የምታከናውነው። የ50 ሜትር ሴቶች የነጻ ቀዘፋ ውድድር ማጣሪያ በ10 ምድቦች ተከፍሎ የሚካሄድ ሲሆን ከየምድቡ አንደኛ የሚወጡ ዋናተኞች ወደ ግማሽ ፍጻሜው ያልፋሉ። ተጨማሪም ከምድቦቹ ፈጣን ሰዓት ያስመዘገቡ ተጨማሪ ስድስት አትሌቶች ወደ ቀጣይ ዙር ይሸጋግራሉ። ዋናተኛዋ ሊና ወደ ቀጣዩ ዙር ለማለፍ ከሚያስችሏት ሁለት እድሎች አንዱን ካሳካች በዕለቱ ከምሽቱ 3 ሰዓት ከ39 ደቂቃ ለሚካሄደው የግማሽ ፍጻሜ ውድድር ማለፏን ታረጋግጣለች። ሊና ለግማሽ ፍጻሜው አልፋ ማምሻውን በሚደረገው ውድድር ከምድቡ አንደኛ ወይም ፈጣን ሰዓት ከሚያስመዘግቡ ስምንት ዋናተኞች አንዷ መሆን ከቻለች ደግሞ ነገ ከምሽቱ 1 ሰዓት ከ30 ላይ ለሚካሄደው የፍጻሜ ውድድር አላፊ ትሆናለች ማለት ነው። 31 ሴኮንድ ከ87 ማይክሮ ሴኮንድ የርቀቱ የግል ምርጥ ሰዓቷ ነው። ምርጥ ሰዓቷን ያስመዘገበችው ደግሞ በመጋቢት ወር 2016 ዓ.ም በጋና በተካሄደው 13ኛው የአፍሪካ ጨዋታዎች በ50 ሜትር ሴቶች ነፃ ቀዘፋ ውድድር ተሳትፎዋ ነው። ዋናተኛዋ ሊና በ50 ሜትር ሴቶች ነፃ ቀዘፋ መወዳደር የጀመረችው በ2018 ዓ.ም ነው፣ በፈረንጆቹ አቆጣጠር ማለት ነው። ከዚህ ቀደም የ100 ሜትር ሴቶች ነፃ ቀዘፋ፣ የአራት በ100 ነፃ ቀዘፋ የዱላ ቅብብልና 50 ሜትር ቢራቢሮ በዓለም አቀፍና አህጉራዊ መድረክ ላይ ተሳትፋለች። ሊና በ33ኛው የኦሎምፒክ ጨዋታዎች የመክፈቻ ስነ ስርዓት ከ20 ኪሎ ሜትር ወንዶች እርምጃ ተወዳዳሪ ምስጋናው አቁማ ጋር የኢትዮጵያን ባንዲራ በመያዝ ከፊት መሰለፏ የሚታወስ ነው። በ2016 በሪዮ ዲጄኔሮ በተካሄደው 31ኛው የኦሎምፒክ ጨዋታዎች ራሄል ገብረስላሴና 12 በለንደን በተካሄደው 30ኛው የኦሎምፒክ ጨዋታዎች ያኔት ስዩም በ50 ሜትር ሴቶች የነጻ ቀዘፋ ውድድር ቢሳተፉም ከመጀመሪያው ዙር ማለፍ እንዳልቻሉ እናስታውሳለን።
ኢትዮጵያ በኦሎምፒክ ጨዋታዎች በውሃ ዋና ስትሳተፍ የዘንድሮ ለአራተኛ ጊዜ ነው። የመጀመሪያ ተሳትፏ በ2012 በለንደን በተካሄደው 30ኛው የኦሎምፒክ ጨዋታዎች ነበር። በወቅቱ ሙሉዓለም ግርማ በ50 ሜትር ወንዶች ነፃ ቀዘፋ ውድድር እንዲሁም ያኔት ስዩም በ50 ሜትር ሴቶች ነፃ የቀዘፋ ውድድር ቢሳተፉም ከመጀመሪያው ዙር አላለፉም ነበር። በ2016 በሪዮ ዲ ጄኔሮ በተካሄደው 31ኛው የኦሎምፒክ ጨዋታዎች ሮቤል ኪሮስ በ100 ሜትር ነፃ ቀዘፋ፣ ራሄል ገብረስላሴ በ50 ሜትር ሴቶች ነፃ የቀዘፋ ውድድር ቢካፈሉም ከመጀመሪያ ዙር መሻገር አልቻሉም። በቶኪዮ በ2020 በተካሄደው 32ኛው የኦሎምፒክ ጨዋታዎች አብዱል ማሊክ ቶፊክ በ50 ሜትር ወንዶች ነፃ ቀዘፋ ቢሳተፍም ወደ ቀጣዩ ዙር ሳይሸጋገር ቀርቷል ማለት ነው። እንግዲህ ሊና ዛሬ ምን ታሳየናለች የሚለውን በጉጉት የምንጠብቀው ይሆናል። እንግዲህ ውድ የቻናላችን ተከታታዮች፣ ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። በኦሎምፒክ መረጃዎች አብረን እንቆያለን። መረጃዎቻችን ለሌሎች እንዲደርሱም like፣ share፣ subscribe እያደረጋችሁ አብራችሁን ሁኑ እንላለን። በሌላ መረጃ እስከምንገናኝ ሰላም።